ባል ካገባሽ ብትታመሚ እሱን ጨፈልጦ ለድንጋይ ተሸክሞ አይሆን አንቺን አራስ ቤት ያረስሻል፣ ያስተካክልሻል። ግን ብዙ ሀብታም ያገቡ፣ ሀብታምነቱን ብቻ አይተው የገቡ ሰዎች ክብራቸውን አጥተው ነው ያየሁት። አንቺ እኮ ወደሽኝ አይደለም ለገንዘቤ ስትይ ነው የገባሽው ተብለው እንደ ዕቃ ሲቆጠሩ ነው ያየነው። ስለሆነ እንደዚህ አይነት ነገሮችን ማስተካከል አለብን። ምርጫዎቻችን መስተካከል አለባቸው። ምን አይነት ባል ማግባት እንዳለባችሁ እዩ። እንደውም እኔ ባሌ ምን ያክል ገቢ ያለው ወጪ አለው የሚለውን ከመቆጣጠር ሰላት ጀማ ይሰግዳሉ ብለሽ ብትከታተኝ ቢያንስ ጥሩ ነው። እንደዚ አይነቱን ነገር መስፈርት ብናደርግ በቃ ስራ ወዳዶድን እንምረጥ። አሁን የየሰው ይለያያል። በቃ አንዳንዱ ሰው በቃ ፀጉሩን ፈትሎ እዚህ ቲክቶክ ላይ ምናምን በቃ ስለተቅለሰለሰ የሆነ በቃ ቆንጆ ነው አቋሙን አይተው ይገባሉ። ከዛ በኋላ ይስተካከላል ብዬ ነበረ ምናምን። ለእናትና ለአባቱ ያልተስተካከለውን ትዳር ይዞ ይስተካከላል ብዬ አላስብም። ግን መጀመሪያ መስፈርትሽ ላይ ማስተካከል ነው፣ ምርጫሽ ላይ። ትዳር ውስጥ ገብተሽ ደግሞ መፈተኛሽ ያ ሆኖ እሱ ባህሪውን የሚያበላሽ ከሆነ ዱአ አርጊ። ወላሂ ዱአ የማያስተካክለው ነገር የለም።
እዚህ ላይ መሳም ያልታደሉትን ልጆች ሰዎች አይታችሁ ሀብት መኖሩን ሀብት ላይ መሆናችሁን አስባችሁ እነዛ ልጆች ለእኛ ለሀገር የሚሆኑ ልጆች እንዲሆኑ ተርቢያ እያደረጋችሁ እያሳደጋችሁ ሀብት ላይ መሆናችሁን እንዳትረሱ። እኒህ ልጆች አላህ ይጠብቅልኝ። አንተ ብቻ ሳይሆኑ የሁላችንም መንፋዓዎች ናቸው። ለአንተ ጌጥህ ናቸው እንጂ መንፋዓዎቹ ለሀገርና ለሕዝብ ናቸው። የሚያስተምሩ የሚጠቅሙ መንፋ ያላቸው አላህ ሙቤ ዛሬ እዚህ በመግባቴ ደስተኛ ነኝ። አላህ እንትን ይበላችሁ። ዱዓ ነው የምታደርጉት። እኔ ቅድም የሰራውን ቪዲዮ አይቼ ሙባረክን እኔ ማን ብቻ ዓለም ላይ ብሎ በረካ ይሁን ዓለም ላይ የታመመን ሰው አላህ ያሽርልን ሲል ሁላችንም ገብተናል። ያልታመምነው ያልወደቅነውም የጭንቅላት ህመም፣ የስነ ልቦና የተለያዩ ጥሜትም ያለበት ህመም ስለሆነ ይህን ሁሉ አላህ ያሽርልን። እንትና ምንወር ጥሩ ቦታ ላይ ይህን ስም ጠርቶልናል እና አስረዘምኩት ለፈለፍኩኝ። እኔ ልጆች አላህ ያሳድግልን። ሙቤ ደስ ብሎኛል። አንተ ተርቢያ አድርግላቸው።
መሐመድ አብሽር አብሽር፣ መሐመድ ወላሂ አብሽር። አላህ
በአላሁ በላይ ድንገት ልጆቹ መጥተው ስሜትን እንትን ካልኩብህ ወላሂ
እንደዚህ አይነት ሰው አይደለም።
ሙቤ ባታረግ ነበር እንዴ? እኔ ሀብት ነው ያየሁት። አሁን እኮ ደስ ነው ያለ። እኔ ልክ የተሰጠው ያለኝ እና ምንም ምንም እንደዚህማ ያማ ከሆነ የሳነሳ የቅናት መንፈስ አስመስለህ ተናገርክ እኮ ተው እንጂ እንዴ እንደዛ አይደለም። ደስ ስላለኝ ማሻአላህ ብዬ በጣም
ይሄ ሰውዬ ናፍቆናል። ቁርአን ይቅራልን፣ በእናትህ አስገብቼዋለሁ። ይቅራ አንድ 5 ደቂቃ።
ሀብታም ያገቡ ሀብታምነቱን ብቻ አይተው የገቡ ሰዎች ክብራቸውን አጥተው ነው ያየሁት። አንቺ እኮ ወደሽኝ አይደለም ለገንዘቤ ስትይ ነው የገባሽው ተብለው እንደ ዕቃ ሲቆጠሩ ነው ያየነው። ስለሆነ እንደዚህ አይነት ነገሮችን ማስተካከል አለብን። ምርጫዎቻችን መስተካከል አለባቸው። ምን አይነት ባል ማግባት እንዳለባችሁ እዩ። እንደውም እኔ ባሌ ምን ያክል ገቢ ያለው ወጪ አለው የሚለውን ከመቆጣጠር ሰላት ጀማ ይሰግዳሉ ብለሽ ብትከታተኝ ቢያንስ ጥሩ ነው። እንደዚ አይነቱን ነገር መስፈርት ብናደርግ በቃ ስራ ወዳዶድን እንምረጥ። አሁን የየሰው ይለያያል። በቃ አንዳንዱ ሰው በቃ ፀጉሩን ፈትሎ እዚህ ቲክቶክ ላይ ምናምን በቃ ስለተቅለሰለሰ የሆነ በቃ ቆንጆ ነው አቋሙን አይተው ይገባሉ። ከዛ በኋላ ይስተካከላል ብዬ ነበረ ምናምን። ለእናትና ለአባቱ ያልተስተካከለውን ትዳር ይዞ ይስተካከላል ብዬ አላስብም። ግን መጀመሪያ መስፈርትሽ ላይ ማስተካከል ነው፣ ምርጫሽ ላይ። ትዳር ውስጥ ገብተሽ ደግሞ መፈተኛሽ ያ ሆኖ እሱ ባህሪውን የሚያበላሽ ከሆነ ዱአ አርጊ። ወላሂ ዱአ የማያስተካክለው ነገር የለም። እኔ ከፍቺ ይልቅ ዱአ ያስተካክላል። ዱአ ነገሮችን ይፈታል። ቤተሰብ ደግሞ እዚህ ጋር በጣም ትኩረት ማድረግ ያለባቸው ልጆቻቸው ተጣልተው ባሌ ጋር ተጣላሁ ብለው ሲሄዱ ብዙ ቤተሰብ ማለት ነው ምንድን ነው የሚሉት? ይሄዳ ለሞላ ባል አንዱን ታገቢያለሽ ታያቸው አይነት ምክር የሚሰጥ ቤተሰብ አለ። እንደዚህ አይነት ምክር የምትሰጡ ሰዎች አላህን ፍሩ። የምር እኔ እናቴ ጋር ተጣልቼ በሚሄድ ሰዓት ኒካ ያላት ልጅ እኔ ቤት አላሳድርም ጠዋት እንመጣለን ብላ ነበር የምትመልሰኝ። ጠዋት ሲመጡ ግን እኛ ታርቀን ነበር የምንጠብቃቸው ማለት ነው። ቤተሰብ አያስገባኝም ነበረ፣ ይከለክሉኝ ነበር። ልጅ ነኝ ጎሽ ቢሉኝ እንፋታለን፣ አንኗኗርም። ልጅ ስለነበርኩ ጎሽ የሚለኝ ሰው ነበር የምፈልገው በሰዓቱ። በቃ የሆነ ይከፋችኋል። እኔ አሁን እናቴ እንደዛ ብላ ስትመልሰኝ በጣም ነበር የሚከፋኝ። በቃ አይፈልጉኝም ማለት ነው ምናምን እል ነበር። ግን ለአሁን ህይወቴ ይጠቅመውኛል። በደንብ ነው የገነባችኝ እናቴ ማለት ነው። በደንብ በቃ ከዛ በኋላ ደግሞ ሴቶች ደግሞ ስትጣሉ የተጣላችሁበትን ነገር ሂዳችሁ ለቤተሰብ አትናገሩ። ለምንድን መሰላችሁ? ቤተሰብ የፈለገ ቢሆን የልጁን ጉዳት አይፈልግም። ባሌ መታኝ፣ ዛሬ እንዲህ አደረገኝ፣ ሰደበኝ ምናምን ብዬ ለእናቴ ብነግራት ሌላ ቀን ሰላም ሆነን የፍቅር ወሬ ባወራት ራሱ እሱ እኮ ከዚህ በፊት እንዲህ አድርጎሽ ነበር ነው የምትለው። ለምንድን ነው? እናት ናታ፣ ጉዳቴን አትወድም። የሆነ ነገሬ በሙሉ ይከፋታል። ስለሆነ ይችን እያንዳንዷን ነገር ጥንቃቄ እናርግ። ሌላም ቀን እኮ ባልሽ ሲታማብሽ አንቺ ይከፋሻል። ተናደሽ ያወራሽውን እንትን ስትይ ካወራሽ በኋላ ሌላ ቀን ይከፋሻል። የአንቺ ደግሞ ባል ደግሞ እሱ እንዲህ አድርጎሻል ነበር እንዲህ አድርጎሽ ሲሉሽ ይከፋሻል። ቀድመሽ ባወራሽው ወሬ ማለት ነው። ስለሆነ ብዙ ጊዜ እንዲህ አይነት ነገሮችን እንቆጠብ። ለጓደኞቻችን የቤታችንን ነገሮች ለጓደኞቻችን አናውራ። እንኳን መጥፎውን ነገር ጥሩውን ነገር ማውራት አሁን ላይ ጥሩ አይደለም። በቃ የሰው አፍ የሰው ዓይን ጥሩ አይደለም። አሁን ላይ እስኪ እየፈረሱ ያሉ ትዳሮችን እንይ። ድል ባለ ድግስ የተደገሱ ትዳሮች አብዛኛቸው በፍች የሚጠናቀቁት ለምንድን ነው? ሰው አፍ ውስጥ ስለሚገቡ ነው። ሰው በክፋት ሳይሆን ደስ ብሎትም በቅናትም ቢሆን ያንን ነገር ሲያዩ ብዙ ነገር ያበላሽብናል። ዓይን ደግሞ እውነት በቃል ዓይን አለ። ስለሆነ ይሄንን ነገር እንጠንቀቅ። ብዙ ሴቶች ባሏ መልካም ሲሆኑ፣ ባሎቻቸው መልካም ሲሆኑ እኔ ባል ነው እንደዚህ ይገዛልኛል፣ እንዲህ ያደርግልኛል፣ ስጦታ ይሰጠኛል፣ ምን ይለኛል። ያቺ ያላገባችው ሴት በአንቺ ባል እንድትሳብ ታደርጊያታለሽ። በኋላ ባሌን ቀማችኝ ኡኡ። ስለ ክፋቱም ደግሞ ካወራሻት በደካማ ጎንሽ ትገባብሻለች። ለአላህ ንገሪው በቃ። መልካም ከሆነልሽም ማሻ አላህ አላህ ከሰው ዓይን ይጠብቀኝ ብለሽ ትዳርሽን መኖር። ክፋት ካለበት ባልሽ ደግሞ ዱዓ አድርጊ። አላህ የሰጠሽን ትዳር አላህ እሱን ያስተካክለዋል። ወላሂ በጣም ነፍ ነገሮች ሲስተካከሉ በህይወት አይቻለሁ። ይስተካከላሉ ብላችሁ የማታስቧቸው፣ ይገፋል ብላችሁ የማታስቡት ነገር ሁሉ ይስተካከላል። ግን ደካማ እንሁን። በቃ ዱዓ ላይ እንበርታ፣ ዱዓ እናድርግ፣ ፍቺን እንደ መጀመሪያ መስፈርት አናርግ። ከዛ ውጭ ደግሞ መጀመሪያ ስታገቡ ስናገባ ብዙ ጊዜ ገና የሰርጉ ቀን ነው የተፋታ የሚመስለው አንዳንዱ ሰው ማለት ነው። ከሆነ ሆነ፣ ካልሆነ ትንሽ አይቼው እፈታለሁ። ለምን አይምሮሽ እንዲህ ብለሽ ነግረሽው ትገቢያለሽ? ጀምሪ፣ ከሆነ ሞክሬው፣ ካልሆነ እወጣለሁ። ቅድሚያ ተበላሽቷል። የሰው ልጅ እንትን ይሄ በሳይንሱ ራሱ የስበት ህግ የሚባል ነገር አለ እና መልካም ነገሮችን ስናስብ እነዛ መልካም ነገሮች ወደኛ ይመጣሉ። መጥፎን ነገሮችን ደግሞ ስናስብ እነዛንም አላህ ራሱ በጠረጠራችሁት እስጣለሁ ብሏል። ገና ፍቾችን ቅድሚያ አይምሯችንን አዘጋጅተነዋል ለፍች ማለት ነው። ትዳር ሲባል ግን ክፉንም ደጉንም አብረን እናልፋለን፣ ተዛዝነን እንኖራለን። ጀምሪው፣ ግቢበት። ከዛ የሆነ ነገር ሲመጣብሽ ለማስተካከል ትሞክሪያለሽ እንጂ ፍችን የመጀመሪያ ምርጫሽ አታደርጊም። እና ብዙ ቤቶች ደግሞ እንደዚህ አሁን single ኦችን የሚያበረታቱ፣ single mom ነን እያሉ የሚያበረታቱ ቤቶች እየሄዳችሁ ደግሞ አታዳምጡ። Normally single mom ኦች ተሰብስበው ያወሩ normal ነው። ነገር ግን እውነታችሁን እኮ ነው፣ ኧረ እኔ ራሴ ፈትቼ እገላገላለሁ ይላሉ። አሁን ባለፈው ሆነ ቤት ገብቼ comment ከስር የተጻፈ እያየሁ ማለት ነው። እነሱ እኔ እሱን ከፈታሁ በኋላ ራሴን ጠብቄ እንደምታዩኝ አለባበሴ ልጆቼን አሳምሬ ነው የሚይዘው፣ ለምን ብዬ እቃጠላለሁ? እሱ ማን ነው ምናምን እያሉ ሴቶቹ ያወራሉ። ከስር ያልፈቱ ሴቶች ለመፍታት እንዲህ እኔ ራሴ እውነትሽን ነው እውነትሽን ነው እኔ ራሴ ፈትቼ እገላገላለሁ ምናምን እንዲህ። ኧረ ተው፣ የምር ፍች እኮ ሰማይ ይንቀጠቀጣል፣ ሰማይ ምድር ይንቀጠቀጣል ይባላል ፍች ሲኖር። እና የምንፈታበትስ መስፈርት ምንድን ነው? የምናልፋቸውን ቀላል ችግሮች እንዴት መታገስ አቃተን? ሴት ልጅ እኮ ብልህ ናት፣ በጣም ብልህ ናት። ሴት ልጅ በጣም ብዙ ነገር ማስተካከል ትችላለች። አንድ አዋቂ ሰው የሆነች ሴት ባሌ ጋ ካላፋታኸኝ በቃ እኔ መኖር አልቻልኩም፣ እሱን ታግሼ ልኖር አልችልም፣ አፋታኝ አለችው። በቃ ችግር የለውም አፋታሻለሁ። ማፋታሽ ግን ሶስት ዘለላ ጸጉሮች ከአንበሳ ላይ ቆርጠሽ ስታመጭልኝ ነው አላት። ችግር የለውም እሺ አለች። ሄደች። ለአንበሳው ከርቀት ስጋ ትጥልለታለች፣ ያያታል፣ ስጋውን አንስቶ ይሄዳል። ከርቀት ትጥልለታለች፣ ያያታል፣ ስጋውን አንስቶ ይሄዳል። ቀረብ እያረገች ቀረብ እያረገች ስጋውን እየሰጠችው አጠገቧ ሁኖ እንዲበላ አረገችው። አጠገቧ ሁኖ እንዲበላ ካረገችው በኋላ ጸጉሩን ዳብሳ ከአንበሳው ሶስት ዘለላ ጸጉሮችን አንስታ በሳምንት ውስጥ ለሰውየው ወሰደችለት። ሰውየው በጣም ተገረመ። አንበሳም ማላመድና እጅሽ ላይ ማድረግ የቻልሽ የዱር አውሬ የአንበሳዎች ንጉስ የሚባለውን እንዲህ ባልሽን ወደ አንቺ መመለስ አቃተሽ? አንቺ እኮ ጥበበኛ ሴት ነሽ፣ እንዴት ነው ባልሽን ወደ አንቺ ማምጣት ያቃተሽ አሏት። ወደ ራሷ ተመለሰች። ልክ ነው፣ አንበሳን አላምጄ የለ ወይ ብላ ተመለሰች። እስኪ እዩ፣ ብዙ ሴቶች ገና ላላገቡት ወንድ ስጦታ እየሰጡ፣ ቆንጆ ልብስ እየለበሱ ምናምን ጥሩ አርገው ማርከው ባላቸው ያደርጉታል። ወንዱም እንደዛው አይደለ? እቤትሽ ከመጣ በኋላ ግን የሆነ ነገር ሲነሳ እሪ ቁቁ፣ እሱ ማን ስለሆነ ነው እንዴ? ባልሽ ስለሆነ፣ ባልሽ ስለሆነ፣ የልጆችሽ አባት ስለሆነ፣ በኒካ ተሳስራችሁ አንድ ቤት እየኖራችሁ ስለሆነ ምንም ነውር የለውም እኮ። ለባል መልካም ሚስት መሆን ምንም ነውር የለውም። ይሄን ስላደረግነው ምንም እንትን የምንለው ነገር፣ የምንጎዳው ነገር የለም። ምን ይቀርብናል? ገና ላልሆነሽ ሰው፣ ገና ወደፊት ባሌ ይሆናል ላልሽው ሰው ብዙ ነገር የምታላምጂ እህት፣ ባልሽ ላይ ሲሆን ነገሮችን ለምንድን ነው የምናካብደው? እሱ ማን ስለሆነ ነው ወይ ራሳችንን እንደ በታች የሆነን አድርገን የምናስበው? የምሬን ነው። ራስ ወዳድነት ከብዙ ነገር ያጠፋል ማለት ነው፣ በወንድም በሴትም። እና በጣም በዚህ ጉዳይ ላይ ትኩረት እናድርግ እህቶች ማለት ነው። እና እንደዚህ single mom ኦች ምናምን ያሉበት ቤቶች ደግሞ ብዙ ጊዜ አትሂዱ። በቃ ላጤ ሴቶች ራሱ እዛ ሄዳችሁ እኔ የምትማሩት ትምህርት አለ ብዬ አላስብም። ለምን እኔ ነግሬያችኋለሁ፣ single mom ነትን እየተቃወምኩ አይደለም። በብዙ አይነት መንገድ ይመጣል። ነገር ግን እያስተላለፉ ያሉት መልእክት እኔ አሁን እየተመቸኝ ስላልሆነ ነው። ብዙ ጊዜ live ኣቸው ላይ ተገኝቼ አይቼዋለሁ። እና ብዙ ጊዜ የሚኖር በራስሽ ኑሪ ነው እንጂ አግብተሽ ወልደሽ ኑሪን አይደለም እያስተማሩ ያሉት። በቃ ነፃነትን ነው እያስተማሩ ያሉት። ላጤ ሆኖ ነፃነት መሆንን፣ በቃ ብቻዋን ልጇን ማሳደጓን፣ ጥሩ መሆኗን ለእነሱ ጥሩ ሆኖላቸው ሊሆናል። እኛ ለሙስሊሞች ግን፣ ለሙስሊሙን ብቻ ሳይሆን ነን ሙስሊምም ለሆኑ ሰዎች ትዳር ውስጥ ተሰብስቦ እንደመኖር መልካም ነገር የለም። እኔ ዛሬ live ሌሊት 8 ሰዓት ላይ ድንገት ስልኬን ስከፍት ብዙ ሰው አለሳ ብዬ ገረመኝ። ለምን እኔ ባለ ትዳር ነኝ፣ እተኛለሁ ሌሊት፣ እኔ ሌሊት ተገትሬ አላድርም። አያችሁት? መኝታ ራሱ ትተኛላችሁ ትዳር ሲኖራችሁ። እና ብዙ ጊዜ እንጠንቀቅ። አዎ፣ 90% ትዳር የሚፈርሰው በሴት ጓደኞች ነው፣ ምንም ጥርጥር የለውም። ብዙ ጊዜ መልካምም ሲሆንልን እናወራለን፣ መጥፎም ነገር ሲገጥመን እናወራለን። ያ ነገር ነው ከባድ ህይወት፣ ከባድ ነገር እንዲገጥመን እያደረገ ያለው። ስለሆነ እህቶቼ እንጠንቀቅ። ያላገባንም ከአሁኑ ትምህርት እንውሰድ፣ እንሰተር፣ ዱዓ እናድርግ። ረምላ፣ በትዳር ስንት ዓመት ቆይተሻል? እኔ እንግዲህ አልሐምዱሊላ 15ኛ ዓመቴን የዛሬ ሳምንት ነው የያዝኩት፣ 15 ዓመታችን። ተናገሪ ሀናንዬ፣ ተናገሪ። Mute አደርጋለሁ።
እንዴት ዋላችሁ ረምልዬ? በድጋሚ ድምፅሽ አይሰማም ረምሊ፣ mute አድርገሽ ነው?
Mute አድርጋለች እኮ፣ አውሪ እያለች ነው። አውሪ።
ማለት አሁን እኔ በትላንት ራሱ የተናገርኩት እኔ ሀናንን ፈልጌ ነበር የተናገርኩት፣ ህዝብም እንዲሰማኝም ፈልጌም አይደለም። ግን ቁጭ ብዬ ደግሞ ሳስበው ለሰው ልጅ ለእኛ ራሱ ለሰው ትምህርት ይሆናል ብዬ አስቤ ነው። እና ብዙ ጊዜ የሆነ ነገር ሲመጣብን ችላ ችላ የምንባባል፣ ልክ እንደሱ እሱ እንዳረገው እንደዚህ አሁን ኒካይን ሲያወርድ እኔ በጣም ነው ያዘንኩት። ምክንያቱም ይሄ ነገር እኔ እና እሱ ብንተጋገዝ የሚያልፍ ነገር ነበር ከአላህ ጋር። እኔ ያሰብኩት አላህ የሚሰጠኝ ፈተና ነው ብዬ ነበር እና እሱ ግን እኔ በምን አይነት መልኩ አስቦት እንደሆነ እንደዚህ ያደረገው እኔ አላወቅኩም። ግን አሁን እኔ ለእናንተ የማስተላልፈው ነገር ከዚህ በኋላ ኒካ አድርጋችሁ መቼም አብሮ መኖር ነው አይደለ የሚከተለው ነገር። እኔ ዝም ብዬ በዚህ በስልክ አውርቼ በራሴ መንገድ አይደለም ኒካ ያደረኩት። ቤተሰብ አሳውቀን በሸሪያ በፍርድ ቤት ነው እኛ ኒካ ያሰርነው። እነዚህም እኔ process ኤን ጨርሼ ምናምን ፓስፖርት ስለሚያስፈልገኝ ፓስፖርት የለኝም ነበር። ነገሮችን እያስተካከልኩ ባለበት ሰዓት ነው እንደዚህ አይነት ነገር የተፈጠረው እና በጣም ነው በሰዓቱ ያዘንኩት። እኔ ግን የሆነ ነገር ሲመጣባችሁ አላህ ሁሌም ይፈትነናል።
ግን ያንን ሰው ችላ ብላችሁ በቃ ከዚህ በኋላ ህይወት አይሆንም ብላችሁ ወደ መለያየት አትምረጡ መለያየትን። ምክንያቱም ብዙ የማይፈታ ነገር የለም እና ሁሉ ነገር ይፈታል ከአላህ ጋር። የሚቀጥለው የሚመጣው ሰው ለእናንተ ጥሩ ይሆን መጥፎ ይሆን በምን ታውቃላችሁ? ይህንም ነገርም ያመጣባችሁ አላህ እናንተን ለመፈተን ይሆናል። ምን ያክል ሰብራችሁን በአላህ እምነታችሁን አላህ ሊፈትናችሁ ይሆናል። ይህንን ነገር ይሄ ከባድ ነገር ነው ለእኔ ለህይወቴ ማለት ነው። ግን እኔ በዛ ሰዓት ያሰብኩት ኢንሻላህ አላህ ፈተና ስለሆነ ይህንን ፈተና አብረን መወጣት አለብን፣ እንወጣዋለን ኢንሻላህ። ዋናው ነገር ጤና ነው። ሰርተን 16 ዓመት እኔ በሰው ሀገር ቆይቻለሁ። አላህ ከዚህ በኋላም እድሜ ጤና ከሰጠኝ ሰርቼ የሚያልፍ ነገር ነው ብዬ ነበር ያሰብኩት እና ሁላችሁም ብትሆኑ መለያየትን ምናምን ምርጫችሁ አታድርጉ። ቆም ብላችሁ አስባችሁ በዱዓ በምን ሁሉ ነገር ያልፋል ብላችሁ ያንን ሰው ካጠገባችሁ ማራቅ የለባችሁም። እንደውም ለዛ ሰው ድጋፍ ነው መሆን ያለባችሁ።